የኃጢአት ይቅርታ ያገኘበት ኪዳን ነው።
ወደ ዕብራውያን በተላከው መጽሐፍ ውስጥ ከምናገኛቸው የሐዋርያው ቅዱስ ጳውሎስ ትምህርቶች መካከል አንዱ ስለ መስዋዕት የሚያስተምረው ነው። እንግዲህ መስዋዕት ፊተኛውና ኋለኛው ወይም ደግሞ የብሉይ ኪዳንና የአዲስ ኪዳን የሚባል መስዋዕት አይነቶች እንዳሉ ግልጽ ያደርግልናል።
መጽሐፍ ቅዱስ ሲናገር ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይላል። ኢየሱስ ይበልጣል። መጽሐፍ ቅዱስ ስለ መላእክት ሲናገር ፍጡራን እንጂ ፈጣሪዎች አይደሉም። ኢየሱስ ግን ፈጣሪ ነው። ኢየሱስ ክርስቶስ አልፋና ኦሜጋ ነው። አንተ ከጥንት ምድርን መሰረት ሰማዮችም የእጆች ስራዎች ናቸው ይለዋል ኢየሱስን። መላእክት የኢየሱስ ክርስቶስ አገልጋዮች ናቸው።
8 ላይ ዕብራውያን 8 ላይ ምን ይላል? ከተናገርነው ዋናው ነገር ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። በጣም የሚገርም ነው። የምንናገረው፣ የምንሰብክለት፣ የምናወራለት ዋናው ነገር ደግሞ ይሄ ነው አለ። በተለይ የዕብራውያን ምዕራፍ 8 ላይ ይሄ በጣም ገራሚ ቃል ነው። የምንናገረው እኮ በእውነተኛይቱ መቅደስ ውስጥ አገልጋይ ሆኖ የተቀመጠ አለን። ስለዚህ እውነተኛ መቅደስ ይለዋል። በምድር ያለውን ግን ምን ይለዋል? ጥላ ይለዋል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆነው አልገባም። ስለዚህ በሁለት መንገድ ነው ይሄ ጥቅስ የሚያወራው። አንደኛው ክርስቶስ የገባበትን የአዲስ ኪዳን መቅደስ ሲሆን፣ ሁለተኛው ደግሞ ምድራዊቱን ያወራል። ኢየሱስ ክርስቶስ ሊቀ ካህናት ነው ከተባለ በኋላ የት ገባ ሲባል በእጅ ወዳልተሰራችው ገባ። ስለዚህ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆነው ቅድስት አልገባም። እሷ ምን አለች? እንደውም ፈርሳለች እኮ በኋላ በታሪክ እንደሚታወቀው። ነገር ግን ወደ እርሷ ወደ ስለኛ ይታይልን ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው ማለት ነው።
ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። የዕብራውያን መልእክት ጸሐፊ ቅዱስ ሲለው ኢየሱስን፣ ጻድቅ ሲለው ኢየሱስን፣ ያለ ተንኮል ሲለው ኢየሱስ ክርስቶስን ከሌሎቹ ሊቃነ ካህናት የካህናት አለቆች የተለየ መሆኑን ያሳያል ማለት ነው። ምክንያቱም ስለ ራሱ ኃጢአት የማያቀርብ ንጹሕ መሆኑን ያሳያል። ስለዚህ ያስፈልገናል የሚለው በራሱ ትኩረት ሊሰጥበት ይገባል። የተለየ ሊቀ ካህናት ነው በሐዲስ ኪዳን ያለን። ማን? ኢየሱስ ክርስቶስ ቅዱስ ነው፣ ያለ ተንኮል ነው፣ ለራሱ መስዋዕት የማያስፈልገው ለሌሎቹ መስዋዕት ማቅረብ የሚችል የበቃ ብቁ ሊቀ ካህናት ነው ብሎ ያስቀምጥልናል እዚህ ጋር።
በዕብራውያን መጽሐፍ ውስጥ ከምናገኛቸው ዋና ዋና ትምህርቶች መካከል አንዱ ስለ መስዋዕት የሚናገረው ነው። ለምሳሌ ምዕራፍ 10 ጋር ስንመጣ ቁጥር 4 ላይ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ብሎ ስለ አንድ የመስዋዕት አይነት ይናገራል። ቁጥር 6ም ላይ እንደዚሁ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም የሚል ሐሳብ አንስቶ እናገኘዋለን። ቁጥር 10 ጋር ስንመጣ ደግሞ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል የሚል ሐሳብ ያነሳል። በእነዚህ በሁለት መስዋዕቶች መካከል የንጽጽር ስራ እየሰራ ነው የሚያስተምረው ሐዋርያው በዚህ ቦታ ላይ። እንግዲህ ከኮርማዎችና ከፍየሎች ደም የሚቀርበው የኃጢአት ማስወገጃ መስዋዕት አለ። ይሄ ብሉይ ኪዳናዊ መስዋዕት ነው። የኢየሱስ ክርስቶስን ስጋ ደግሞ አንድ ጊዜ ፈጽሞ በማቅረብ የተቀደስንበት መስዋዕት አለ። ይሄ ሐዲስ ኪዳን ነው። በሁለቱ መካከል ያለውን ልዩነት ሲያስረዳ እንዲህ ይላል ቁጥር 9 ላይ ሁለተኛውን ሊያቆም በኢየሱስ ክርስቶስ የቀረበውን መስዋዕት ሊያጸና የፊተኛውን ይሽራል ብሎ ከእንስሳት ይቀርብ የነበረውን ከኮርማዎችና ከፍየሎች ይቀርብ የነበረውን መስዋዕት ሲሽረው እንመለከታለን።
የዕብራውያንን መልእክት በወንድም ባዩ በወንድም ያሬድና በእኔ ይቀርብላችኋል። ኢየሱስና መላእክት፣ ኢየሱስና ሙሴ፣ ኢየሱስና ኢያሱ፣ ኢየሱስና ሊቀ ካህናቱ አሮን፣ መስዋዕቱ መቅደሱ ምን እንደሚመስል በቅርብ ጊዜ ይዘንላችሁ እንቀርባለን። አዲስ ኪዳንን ፍንትው አድርጎ የሚያሳየው የዕብራውያን መልእክት ብሉይ ኪዳንና ሐዲስ ኪዳን እንዴት እያነጻጸረ እንዳቀረበልን ግልጽ አድርጎ ያስቀምጥልናል። ተመልከቱን፣ ተከታተሉን፣ share ና like አድርጉት። ተባረኩ።